ስምምነቱን በኢትዮጵያ የፈረንሳይ አምባሳደር ሬሚ ማርሾና በደቡብ ኢትዮጵያ ክልል መንግስት በምክትል ርዕሰ መስተዳድር ማዕረግ የዲላ ክላስተር አስተባባሪና የውሃ ማዕድንና ኢነርጂ ቢሮ ኃላፊ ኢንጂነር አክሊሉ አዳኝ ተፈራርመዋል። ይህ ስምምነት ውሉ የግብርና ስራን በመደገፍ የአርሶ አደሮችን ተጠቃሚነት የሚያሳድግና በክልሉ ያለውን የንጹህ መጠጥ ውሃ ሽፋንን የሚጨምር እንዲሁም የህብረተሰቡን ተጠቃሚነት ከፍ የሚያደርግ እንደሆነ የውሃ ማዕድንና ኢነርጂ ቢሮ ኃላፊው ኢንጂነር አክሊሉ አዳኝ ገልጸዋል።
በዋናነት በውሃ ተቋማትና በግብርና ላይ focus አድርጎ የሚሰራ ነው። ፕሮጀክቱ የ5 ዓመት ፕሮጀክት ነው። በውሃ ተቋማት ላይ ለምሳሌ በ5ቱ ዓመት መጨረሻ ላይ 170 አነስተኛ ውሃ ተቋማትን ለመገንባትና ከ60 ሺህ በላይ ህዝብ ተጠቃሚ ለማድረግ ታሳቢ ተደርጎ ነው ዲዛይን የተደረገው። ይሄ በውሃ ወደ 1.8 ሚሊዮን ዩሮ ነው የያዘው። በተመሳሳይ በግብርና በጀት አለው። የክልሉ መንግስት ደግሞ matching fund ይመድባል። የአካባቢ ህብረተሰብ በጉልበት ይጨምርበታል። በአንድ ላይ ሆኖ ወደ 170 የውሃ ተቋማትን ለመገንባትና የዋናው ደግሞ ህብረተሰቡ የውሃ ተቋማትን የሚጠብቁበትን ስርዓት ለመፍጠር ነው ታሳቢ የተደረገውና ይሄ በአይነቱ ለየት ያለ ነው። የህብረተሰብ ተሳትፎ ከፍ ያለ ፕሮጀክት ነው።
ክልሉ ሰላማዊና ለግብርና፣ ለቱሪዝምና ለማዕድን ስራ ምቹ መሆኑን የገለጹት ኢንጂነር አክሊሉ የአየር ጸባይ መለዋወጥ ለግብርና ኢኮኖሚ ማነቆ መሆኑን ገልጸው ይህንን ለመቅረፍ የአረንጓዴ አሻራ ልማት እየተካሄደ በመሆኑ የፈረንሳይ መንግስት ልማት ድርጅት ድጋፍም ይህንን እንደሚያግዝ አንስተዋል። የክልሉ ግብርና ቢሮ ኃላፊ አቶ ኃይለማርያም ተስፋዬ በበኩላቸው በክልሉ በሁለት ዞኖች ጋሞና ወላይታ በፈረንሳይ ልማት ድርጅት የንጹህ መጠጥ ውሃና የግብርና ምርቶችን በማሳደግ ህብረተሰቡን ተጠቃሚ የሚያደርጉ ስራዎች የሚከናወኑ መሆናቸውን ገልጸው የአፈር ውሃ ጥበቃና የእንስሳት ሀብት ልማት ላይ ያተኮረ ስለመሆኑም ተናግረዋል።
ይሄ ፕሮጀክት ትኩረት የሚያደርገው እንደ ግብርና የአፈር ውሃ ጥበቃን ከእንስሳት መኖ ጋር አቀናጅተን እንድንሰራ የሚያደርግ ሲሆን በዚህም በሁለት ዞኖች በተመረጡ የወላይታና የጋሞ ዞኖች ላይ በዚህ ዘርፍ ላይ የሚሳተፉ ቀበሌያት፣ በነዛ ቀበሌያት ላይ ደግሞ የሚገኙ አርሶ አደሮች የተሻለ ተጠቃሚ የሚያደርግ ነው። በተለይ ደግሞ የክልላችን የአፈርና ውሃ ጥበቃ ስራ ሲወሰድ እንደ መንግስት የአረንጓዴ አሻራ ብለን የጀመርናቸው ስራዎች አሉ። እነሱን በአንድ በኩል ያግዛል። በሌላ በኩል ደግሞ የአፈር ለምነትን በማሳደግ የአርሶ አደሩን ምርታማነት በማሳደግ የኢኮኖሚ ላይ የራሱን አስተዋጽኦ ያበረክታል። እንስሳት ሀብት ልማት ላይ ደግሞ የምንሰራው ስራ መኖ ማቅረብ ብቻ ሳይሆን የተሻሻለ መኖ በማቅረብ የእንስሳት ምርታማነቱን ለማሳደግ ይረዳል። ይሄ ተደምሮ ለአርሶ አደሮቻችንም የኢኮኖሚ አቅም ለማሳደግ ትልቅ ፋይዳ አለው።
በዚህም ህብረተሰቡን የሚያሳትፍና ውጤት ተኮር የሆነ ስራ እንደሚከናወን ነው ያወሱት። በኢትዮጵያ የፈረንሳይ አምባሳደር ሬሚ ማርሻው በበኩላቸው የፈረንሳይ መንግስት የልማት ድርጅት የተለያዩ የልማት ስራዎችን በመስራት የክልሉ መንግስት በመደገፍ አብሮ እንደሚሰራ መናገራቸውን የደቡብ ኢትዮጵያ ክልል የመንግስት ኮሚኒኬሽን ዘግቧል።